ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሳባ ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንዴት ናችሁ? ወደ አጠር ወደ አለች vacation እየሄድን ነው ከቤተሰቦቼ ጋር ሆነን። I know ጠፍቻለሁ፣ ግን ይቅርታ እላለሁ። እንዴት ናችሁ? እንዴት ቆያችሁኝ? እስቲ ዛሬ የቀን ውሎዬን፣ vacation ደርሶ መልስ ነው የምንሄደው እና ውሎዬን አሳያችኋለሁ። እንደምታዩት እየሄድን ነው። ልጄ ሳስተካክል እኔ ምናምን ስል በጠዋት ነው የወጣነው እና ከቤት ጀምሮ አልቀረጽኩላችሁም። እየሄድን ነው። እንደምታዩት እንትን ላይ ነኝ ያለነው፣ ድልድይ ላይ ነው ያለነው እና በቃ እንዴት እየፈራው እንደሆነ ልነግራችሁ አልችልም። ሶስት ጊዜ መጥቻለሁ በዚህ መንገድ፣ ግን በጣም እፈራዋለሁ። አትላንቲክ ውቅያኖስ ነው እና እንደምታዩት ድልድዩ ርቀቱ በቃ እስኪያልቅ ድረስ፣ በቃ መንገዱ እስኪያልቅ ድረስ ድልድዩን እስክንጨርሰው በቃ ፍርሃቴ ልነግራችሁ አልችልም። ብንወድቅ እንዴት ነው የማደርገው ምናምን የሚለውን እያሰብኩ ነው የጨረስነው። እና እንዴት ናችሁ? ጊዜያችሁ እንዴት ነበረ? ከብዙ ድካም በኋላ እስቲ ዛሬ ትንሽ አረፍ እንበል ብለን ወደ beach እየሄድን ነው። ኦሽን ሲቲ ሜሪላንድ እኛ ካለንበት ወደ 2 ሰዓት ከምናምን ይርቃል። በቃ ውሃውን ጨረስነው። አሁን በቃ እዚህ ጋር ትንሽ ተንፈስ አልኩኝ። እንግዲህ ያለኝን የሙሉ ቀን እንቅስቃሴን በተቻለኝ አቅም ለመቅረጽ እሞክራለሁ። ልጄም አብራኝ ናት ያለችው። በተቻለኝ አቅም activity ዎቼን እንድታዩ አደርጋለሁ። ጠዋት ስወጣ by the way ምንም እንትን አላልኩም እና አሁን ትንሽ chapstick ምናምን ጆሮ ጌጤን አደረግኩኝ። ልጄን ነበር ሳስተካክል የነበረው እና አሁን ትንሽ ነቃ ነቃ አልኩኝ። ቡናችንን ምናምን ይዘን የወጣነው ከቤት። ጠዋት ተነስቼ ሳንዱች ለሁላችንም ሰርቼ ምናምን ቡና ይዤ፣ ልጄ እንቅልፏን ተኝታ ነበረ። ለእሷ ስትነሳ የምትበላው ነገር ይዤ ምናምን የሙሉ ቀን ራሱ ጠዋት ተነስቼ እንዳይበላሽባት ሙሉ ቀን ጠዋት ተነስቼ ነው cook ያረኩላት እና ያንን ነገር አድርጌ ስለወጣሁኝ ራሴን እንትን አላልኩም ነበር። መንገድ ላይ ነው መኪና ውስጥ ምናምን የተዘገጃጀሁት። እንግዲህ እንደምታዩት ይሄ በቆሎ ነው መሰለኝ። እርሻ፣ የአሜሪካ እርሻ እያየን ነበረ። አንዳንድ ቦታ ላይ እንደውም መስኮት ምናምን ስንከፍት እንዴት ነው ኢትዮጵያ የኩበቱ ሽታ ምናምን ናፈቀኝ ይባላል አይደል? ይሸታል። የላሞቹ ይሄ የላም ከብት ያለበት ቤት እንደሚሸተው መስኮት ስንከፍት ሁሉ አንዳንድ ቦታ ይሸተን ነበረ። አርፍደናል። By the way ትንሽ አርፍደናል። ምንም ማድረግ አልችልም። ጠዋት ስዘገጃጅ ምናምን እኔ እና አብራችሁኝ ቆዩ። አጠር ያለች vlog ማለት ነው። በቃ vlog ነገር ይዤላችሁ መጥቻለሁ። አብራችሁኝ እንግዲህ ታያላችሁ የቀን ውሎዬን፣ አይደብራችሁም ብዬ ተስፋ አደርጋለሁ። ብዙ ቪዲዮዎች ለመስራት አስቤ ነበር፣ ግን ያው አልመቻች እያለ ነው። ይገባችኋል፣ ትረዱኛላችሁ። በቃ መንገዱን almost እየጨረስን ነው፣ እየደረስን ነው ወደ ከተማው። By the way ስንሄድ በጣም crowded ነበረ መኪና፣ እንዳሰብነው አይደለም። መንገዱ free አልነበረም። Crowded ሆኗል። አብሶ ከተማ ውስጥ ከገባም በኋላ። ይሄ ከተማ ውስጥ ያሉ ቤቶች ናቸው። Almost በቃ ደርሰናል። ያ ጓደኛችንም ደግሞ አብራን አለች እና ከዚህ በፊት እሷ experience ያላት ስለሆነች more ቦታዎችን ትነግረናለች፣ አንዳንድ ነገሮችን ታሳየናለች። እንደምታዩት ከተማ ውስጥ ከገባን በኋላ ብሶ በቃ almost ቆመን ነበረ። Parking እየፈለግን ነው። Parking የለም። አንደኛ አርፍደን የመጣነው። የምታያቸው እነዚህ ቤቶቹ ሆቴሎች ናቸው እና ሆቴሉን rent ላደረገ ነው parking የሚሰጡት እና public parking ነበር ስንፈልግ የነበረው። Even public parking ራሱ በጣም ሞልቶ ነበረ። ግን finally የሆነ even free parking አገኘን እና ሳንከፍል ነበረ ፓርክ ያደረግነው። በጣም በጣም ነው የፈለግነው፣ ታዩታላችሁ። Parking በጣም ነው ውስጥ ለውስጥ ሁሉ እንደዚህ እየዞርን ፈልገናል። Parking ልናገኝ ጊዜውን ያቃጠለብን ራሱ parking በመፈለግ ነበረ። ምንም አጣን። Time ኡም እየሄደብን ሆነ እና finally ግን free spot አገኘን እና እዛ ፓርክ አደረግን። ወረድን፣ እቃዎቻችንን ያዝን። አሁን ወደ ውሃው ዳር እየሄድን ነው። አየሩ by the way በጣም ደስ ይላል። ፈርቼ ነበረ። ልጄም የመጀመሪያዋ ስለሆነ ለእሷም ምንጣፍ ምናምን እንደዚህ እንደምታዩት ይዤላታለሁ። ፈርቼ ነበር አየሩን፣ humidity ሲኖር ይከብዳል ለልጆች፣ አብሶ ደግሞ የመጀመሪያቸው ሲሆን ይከብዳል እና ግን አየሩ በጣም ቆንጆ ነው። ከፍተኛው 80 ነበረ። ንፋስ ስላለው በጣም ቆንጆ ነው። አያፍንም። ቆንጆ ነበረ፣ ደስ ይላል። እዛ ሰዎቹ የተቀመጡበት ጋር ነው ሄደን ልንቀመጥ ያሰብነው። አያራምድም፣ አሸዋው ይይዛል እግር እና እቃ ደግሞ በጣም ብዙ እቃ ነበር የያዝኩት። አያራምድም። እዚህ ጋር ዣንጥላችንን ምናምን መቀመጫችንን ልናደርግ ነው። ባለቤቴ እዚህ ጋር እያስተካከለ ነው። ሰው already በጠዋት መጥቶ እኛ almost lunch time ሆኗል እና ረፍዶብናል እና እዚህ ጋር ሰው እየተዝናና ነው። ቀድሞ early ስለሚመጣ እየተዝናና ነው። ጓደኛችን ልጄን ይዛት ወደ ጫፍ አካባቢ ሄደች። እዚህ ጋር እንዴት እንደተጨነቅኩ ልነግራችሁ አልችልም። በጣም ነው የተጨነቅኩት። እንደዚህ እንደውም አትጨናነቂ እያሉኝ ሲቆጡኝ ነበረ። መጀመሪያዋ ስለሆነ ፈርቼ ነበር። ድንገት ቆዳዋ ምናምን ውሃ የእናት ነገር ይገባችኋል። በጣም ፈርቼ ነበረ። ግን ያው እንዳሰብኩት አልነበረም። ደስ የሚል ጊዜ ነበረ። በጣም ደስ ይላል። አየሩ እንደ ጠበቅኩት አልነበረም። ያው ደስ ይል ነበረ። የያዝናቸው እቃዎች ነበሩ ማለት ድንገት ሙቀት ካለ ውሃ ምናምን ሁሉ ነገር pack አድርገን የመጣነው። Fruit ኦች ምናምን pack አድርገን ያን ሁሉ ባሳያችሁ ደስ ይለኝ ነበረ። ግን ያው አልቻልኩም ለመቅረጽ። እዚህ ጋር ልብስ ቀይሬ ምናምን መጣው። ውሃ ጋር መግባት ካለብን ልብስ ቀይሬ መጣው። ቀሚስ አድርጌ ስለነበረ እዚህ ጋር ጓደኛችንን እዛ ቁጭ አድርገን መጣን። ለልጃችን ኮፍያ ለመግዛት ረስቼ መጣሁኝና ኮፍያ ምናምን check ለማድረግ መጣን። እዚህ ጋር hoodie ዎች ምናምን መነጽሮች ምናምን አንዳንድ ነገር መሸጫ ሱቅ ነው። ቆሜ ባለቤቴን እየጠበቅኩት ነው። ወዲያው በቃ የእናት ነገር ወተት መስጠት ጀመርኩኝ ለልጄ። ያው እንደ ድሮ እንደፈለጋችሁ እየተንቀሳቀሳችሁ ዘና አትሉም እናት ስትሆኑ። ብዙውን ጊዜ ከልጄ ጋር ነው ያሳለፍኩት። እሷን treat በማድረግ እንትን እንዳትል አዲስ ስለሆነ ሁሉ ነገር እንዳትነጫነጭ በሚለው ከእሷ ጋር ነው ያሳለፍኩት። እና ባለቤቴ ገባ፣ ጓደኛችንም ገብታ እየተዝናናች ነበረ። በጣም ደስ ይል ነበረ። ደስ የሚል ጊዜ ነው። እኔም ገብቼ እንትን እያልኩ እንደዚህ deep አልገባሁም፣ ግን ያው ገብቼ ነበረ። አልደፍርም ብዙ። ልጄን ሲይዙልኝ እኔ ስገባ እየተቀያየርን ስገባ ነበረ።
እዚህ ጋር tent ነገር፣ ድንኳን ነገር ለልጄ እንድትጫወት ዘና ብላ እያደረግንላት ነበረ። ምንጣፍ ምናምንም ይዤ ስለመጣሁኝ እዚህ ውስጥ ቁጭ ብለን እንድንጫወት፣ ማረፍ ስንፈልግ እዚህ ውስጥ እንድናርፍ። እዚህ ጋር የሚገርማችሁ እማያት አልመሰላትም፣ ምግብ መስሏት ነው መሰለኝ። ልጄ አሸዋውን በማንኪያው አንስታ ልትጎርስ ስትል ነው እንደዚህ አንስታ ልክ ልትጎርስ ስትል ያስኳትና አብራችሁ መሆን ግዴታ ያስፈልጋል ለልጆች፣ ያው ካጠገባቸው መራቅ አያስፈልግም። ምግብ ነው የመሰላት እና በጣም ቆንጆ ጊዜ ነው ያሳለፍነው። አንዳንድ ጊዜ ራሳችሁን እንደዚህ ድብር ከሚላችሁ የዚህን ያህል ወጪ አያስወጣም። የዚህን ያህል ምሳችሁን፣ fruit፣ ውሃችሁን pack አድርጋችሁ ከቤት ወጥታችሁ እንደዚህ አንዳንድ ጊዜ relax ማድረጉ ቤት ውስጥ ረጅም ጊዜ፣ አብሶ እናቶች ረጅም ጊዜ ልጆቻችንን ይዘን እንቀመጣለን እና እውነት relax ነው ያደረግኩት እኔ ብዙ ጊዜ ከእሷ ጋር ስለሆነ ሳሳልፍ የነበረው በጣም ጥሩ ጊዜ ነው ያሳለፍኩት። ደስ ይል ነበረ። ቆንጆ ጊዜ አሳልፈናል። Refresh አድርጌ ነው የተመለስኩት እና ይሄንን ይመስላል። ከዛ በኋላ ሌላም ሌላም activity ዎች አድርገናል። ውሃ ውስጥ እንትን ካልን በኋላ፣ ከጨረስን በኋላ እቃችንን ሰብስበን ሄደን ሻወር አድርገን ልብስ ቀይረን ምናምን መተን ትንሽ walk እናድርግ አለን። ልጄም ተኛች። በቃ ጋሪዋ ላይ ያደረግናት እና በጣም በቃ ረጅም መንገድ ነው የሄድነው። አንዳንድ እቃ ማየት ካለብንም ምናምን ብለን እየዞርን ነበረ። እዚህ ጋር tattoo ቤት አለ ምናምን፣ ያው ምግብ ቤቶች፣ ሬስቶራንቶች፣ እነዚህ ውሃው ዳር የሚያስፈልጉን አንዳንድ accessory ዎች ምናምን መሸጫዎች ናቸው። Walk እያደረግን ጥሩ ጊዜ አሳለፍን። በዛ ላይ ወደ ከሰዓት ወደ ማታ አካባቢ በጣም ቆንጆ አየር ሆነ። ንፋስ ስላለው በቃ ደስ ይል ነበረ። Even ከዚህ በፊት የመጣን ጊዜ በጣም ደስ ይል ነበረ። ማታ አድረን ምናምን ስለነበረ በቃ ማታ ላይ ያለው ነገር በጣም ደስ ይላል። ጥሩ time ኖሮን፣ ረጅም ሰዓት ኖሮን በደንብ ነው የተዝናናን የነበረው። ዛሬ ግን ጠዋት መተን ማታ እንመለሳለን እና ግን ይሄም ሆኖ በጣም quality time አሳለፍን። ደስ ይላል። ቺፕስ በላን እንደምታዩት። በጣም ቆንጆ ጊዜ ነበረ። ብቻ ደስ ብሎኝ ነው ያሳለፍኩት። የሚገርማችሁ ልጄ almost ይሄን walk ኡን እስክንጨርስ ተኝታ ነበረ። ተኝታ ነበረ። ብቻ ደስ የሚል ጊዜ ያሳልፈናል። ቪዲዮን እንግዲህ እያያችሁ ትዝናናላችሁ ብዬ አስባለሁ። የበለጠ ደግሞ በሌላ ጊዜ እንደነዚህ አይነት ቪዲዮዎችን ይዤላችሁ ልመጣ እያሰብኩኝ ነው። እዚህ ጋር ሀለዋ ያለፈው ቪዲዮ ላይ ሀለዋ የሚመስል ነገር አየንና ስንመለስ እሱን በላን። Like እንደ ኢትዮጵያ ግን አይደለም እና መቅረጽ አልቻልኩም ስልኬ ሞልቶብኝ ስለነበረ። እንግዲህ ያየናቸውን ነገሮች ሁሉ ቪዲዮ ስለማስገባት እሞክራለሁ። እንግዲህ ቪዲዮውን እያያችሁ ተዝናኑ። በሌላ ቪዲዮ ተመልሼ እመጣለሁ። ስንሄድ ከዚህ በኋላ ያለውን ቪዲዮ እንድታዩ እንድትዝናኑ እጋብዛለሁ። እወዳችኋለሁ። በሌላ ቪዲዮ ተመልሼ እመጣለሁ። የቀረውን ቪዲዮ እያያችሁ ተዝናኑ። አመሰግናለሁ። Subscribe ማድረጋችሁ እንዳትረሱ። ቪዲዮንም ከወደዳችሁት like አድርጉ። አመሰግናለሁ። ሰላም ሁኑ። ቻው ቻው።